ሰላም ሰላም፣ ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ በቅንነት። ዛሬ ደግሞ ስለ ናታን ነው ማውራት የመጣሁት። ናታን ተጎድቷል ማለት ነው። ኤፍራታ ልትደርስለት አልቻለችም። እንዳየነው እንደሆነ ይፋት መኪና ውስጥ አስገብቶ መኪና ከፍቶ አንተ ችግር አላየህምና ችግር አሳያለሁ፣ ችግር ምን እንደሆነ አስተምርሃለሁ ብሎ መኪናውን ከፍቶታል ማለት ነው። እና በዛን ጊዜ ጎርቶታል ማለት ነው። ኤፍራታ ሮጣ ስትደርስ ግን ሁሉም ነገር ያበቃለታል። ጽዮን ግን የምትደርስለት ይመስላችኋል? ጽዮን ካርድ ለመግዛት ሄዳለች። ብቻ ስትመለስ ምናልባት ጽዮን ከደረሰችለት አይታወቅም። ግን ኤፍራታ ዘገየች ማለት ነው። 30 ደቂቃ ነው ያላት ማለት ነው። 30 ደቂቃ ግን ከጽዮን ጋር እያወሩ ራሱ 30 ደቂቃ ጨርሶታል እኮ። እና ያፌት ናታንን ጎድቶታል ማለት ነው። እና ግን ኤፍራታ እዛ ስትደርስ ደግሞ ኤፍራታንም እጇን ያስገባል። ኤፍራታ ከታገተች ግን ምን የሚፈጠር ይመስላችኋል? ይሄ ድራማ ራሱ ያስጠላል። ኤፍራታን ለማገት ነው ይሄ ነገር ራሱ ያቀነባበረው። ምክንያቱም ብቻ አንዴ ብቻ ይሄ ነገር ላስተካክል እንጂ አለቅሽም ብላት ነበረ እና እሷ ግን ደግሞ ናታንም ልትጎዳ አትችልም። ምክንያቱም ይሄንን እኔ ጋር ያለ መረጃ ለአደባባይ ሁሉ ሰጣለው ብሎ ነበረ። አሁን ደግሞ ያ ቪዲዮም ያጠፋል። እኔ እንደዚህ ነው የታየኝ። ያ ቪዲዮ ይሄ አባቱ ገዳይ የሆነውን እሱ ቪዲዮ እሷ ጋ ነው ያለ እና ግን ኤፍራታ አንድ ቦታ ብቻ አይደለም እኮ ያላት፣ ብዙ ብዙ ቦታ እንትን አድርጋለች። ቪዲዮን በብዙ ቦታ አሰራጭታለች እና አንድ ቪዲዮ እንኳን ቢያጠፋባት ሌላ ቅጂ ይቀራል ብዬ ነው ማስበው። እኔ ግን ይፋት ያ ቪዲዮ እንድጠፋለት ስለምፈልግ ኤፍራታን ያግታታል ማለት ነው። ናታን ደግሞ ቶሎ አይለቅም ማለት ነው። ያ ቪዲዮ እስከሚጠፋለት ኤፍራታን ደግሞ በዛ ብቻሽን ነይ ለምን አላት ይመስላችኋል? ለማገት እኮ ነው። ያግታታል። አሁንም ታያላችሁ፣ ያግታታል። እና ኤፍራታ ደግሞ ከታገተች ናታንም ከተጎዳ የሆነ ነገር ከሆነ ብቻ በጣም ያስጠላል። ያፌት እስር ቤት ነው የሚገባው። በቃ ያፌትና ሉሊት የእጃቸው ማግኘት አለባቸው። እስከ መቼ ነው እንደዛ ንጦ የሚኖሩት? ሰውን ጎድቶ ሰውን ገሎ እንደዚህ ዘና ብሎ እየኖሩ ነው። እና ሉሊትም ደግሞ በጣም ፈርታለች። ነይ በተባለች ቦታ ራሱ ሮጣ ነው የምትመጣ እና አይታችኋል። ነይ ብላ ጠርታ ነበረ ኤፍራታ። ስትመጣ ግን ይሄ ነገር ሲፈጠር ኤፍራታ ትታ ሄደችው ማለት ነው። ትታት ስትሄድ ሉሊት ደግሞ ተጫወተችብኝ ኤፍራታ፣ እኔ ስለምፈራት ብቻ ተጫወተችብኝ ብላ ተበሳጨች ማለት ነው። ብቻ ኤፍራታ ከያፌት እጅ ከገባች ምንም ነገር ማድረግ አትችልም። የአሁኑ ከባድ ነው የሚሆነው ማለት ነው። ምክንያቱም ብዙ ነገር ተፈጥሯል። ኤፍራታ ብዙ ነገር አድርጋለች። እሱ ደግሞ ሁሉንም ነገር በቀል ለማውጣት ይፈልጋል። ግን ጽዮን የሚደርስለት ይመስለኛል። እኔ ኤፍራታና ናታን ሲያገታቸው ጽዮን ደግሞ በሆነ ነገር የምትደርስለት ይመስለኛል። ምክንያቱም ጽዮን ሁሉ ነገር ማውቋ ጥሩ ነውና ጽዮን ካርድ ገዝታ ስትመለስ ኤፍራታ ስታጣ ሮጣ ስትሄድ እነሱ ሁለቱ ላይ ጉዳት ቢያደርሱ እንኳን ጽዮን ትደርስላቸዋለሁ ብዬ አስባለሁ። እና በአሁኑ ሰዓት ጽዮን በጣም ጎበዝና ምርጥ ልጅ ሆናለች። ከድሮ ተሽላ ተገኘች ማለት ነው። ግን ያፌት እስከ መቼ ነው የእነሱን ህይወት ውስጥ የሚቆየው? ኤፍራታና ናታን መቼ ነው የሚተዋቸው? መቼ ነው ይሄ በቀል አይበቃም ወይ? አልበዛም ወይ? እና ናታን ያሳዝናል። ምንም የማያውቅ ልጅ ይሄ ውስጥ መግባት የለበትም። ኤፍራታን በጣም ይወዳታል፣ ያፈቅራታል። ቤዛም በይሄ ነገር አደረገችው። ቢሆንም ግን ያ ይሄ መድኃኒት እየለቀቀ ነውና ወደ ራሱ ስመለስ ደግሞ ያፌት መጥቶ ይሄንን ነገር አደረገው። እሱ ወደ ኤፍራታ ሊመለስ ነበር። እንዴት እንዴት እንዴት! ምን አይነት ድፍረት ነው? እኔ ጨረቃዬን ከውስጤ ወጥተሻል፣ ፍቅርሽ ወጥቶልኛል እንዴት አልኩ ብሎ ራሱን እየወቀሰ ነበረ እኮ። አሁን ደግሞ ያፌት ይሄው እንደዚህ ያደረገው ያፌትንማ ናታን ልጎዳ ነው ማለት ነው። አይታችኋል። የመኪና በር ከፍቶታል እኮ በዛን ጊዜ ደግሞ።